ምን ማለት ነው?
እንሂድ አሁን ብሩኬ ጋር አብረን እንድንሄድ ነው የምፈልገው።
ሀሰን ለምንድን ነው ስነ ስርዓት የማይኖርህ?
ለምን አብረን አብረን እንሄዳለን ብሩኬ ጋር አብረን ሆነን እንነግረዋለን እዛው ችግራችንን ወይ እንፈታለን።
ስነ ስርዓት ለምንድን ነው የማይኖርህ? ምን ለመሆን እየሞከርክ ነው?
አይፈታም። እንዴት ነው ተለይተሽ የሚፈታው? ትነጋገሪያለሽ። ከዛ በኋላ ይፈታ ከሆነ ይፈታል።
ነግሬውም መለያየታችን አይቀርም። ነግሬውም መለያየታችን አይቀርም። ሳልነግረውም ደግሞ መለያየታችን አይቀርም። ስለዚህ ሳልነግረው ብለየው አይሻልም?
ትነጋገሪውና ራሱ ይኸውልሽ
ስማኝ፣ ጣትህ እንደዚህ እንድትቀስርብኝ
በጥፊ እንኳን ብልሽ መብቴ ነው። ይሄን ታውቂያለሽ አይደል? መዋሸት አልፈልግም ብለሻል እኮ አሁን። በቃ እንሄዳለን። ትነግሪዋለሽ ወይ እኔ እነግረዋለሁ ወይንም ለብቻሽ ትነግሪዋለሽ። እኔ እንሂድ።
እሺ፣ አንተ ጋር ያሉትን ፎቶዎች እና እንትኖች አጥፋቸው።
ፎቶቹ ላጥፋቸው?
ፎቶዎቹንም text ኦቹንም አጥፋቸው። ሰላም ሰላም ሰላም! ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? ትናንት የተለቀቀውን ቪዲዮ አይቻለሁ እና ትናንት የተለቀቀውን ቪዲዮ አይቻለሁ እና እኮ አለመናገር እችል ነበረ። ዝም ብዬ ነገሮችን ጊዜ እስኪያስተካክላቸው ድረስ ማየት እችል ነበር።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም የእርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንዲው በሀሰንና በሀይሚዬ እንዲው ምን አይነት ነገር ቢፈጠር ነው? ምን አይነት ነገር ቢሆን ነው ይሄን ያክል የልቧን ካውያ እስተሚያሳጣት ድረስ እንደዚህ የሆነችው? ተናግሬም የማጣው ነገር ነው፣ ባልናገርም የማጣው ነገር ነው እያለች እንግዲህ በጣም አዝናለች። ጨረቃዋ ሀይሚዬ ማለት ነው። ይሄን ነገር ምን አይነት ነገር ነው? ኧረ ስልክ ላይ ያለውን text ና ፎቶውን አጥፋለኝ እያለች ነው ሀይሚዬ እንግዲህ ማለት ነው። ሀይሚዬ እንዴ ተወንድምሽ ጋር ይሄን ያክል ምን አይነት ነገር ቢሆን ነው እንደዚህ ያስጨነቀሽና እንቅልፍሽን የነሳሽ ነገር ምን አይነት ነገር ቢሆን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። በዓለም ዳርቻ የምትኖሩ ውድ የሀገሬ ልጆች ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ ማለት ነው። ዛሬም ለድምጤ ይቅርታ ጠይቃለሁኝ። እንግዲህ ጉንፋኑም ሊለቀኝ አልቻለም፣ ገና እያነፋነፈኝ ይገኛል ማለት ነው። አይ ያስብላል ማለት ነው። እና ሀይሚዬና ሀሰን እንግዲህ ከች ብለውናል። ሀይሚዬና ሀሰን ከች ያለውን ነገር ደግሞ ሊያሰጋቸው ይችላል። እንግዲህ ሀይሚዬም ሀሰንን እየለመነች ትገኛለች። እባክህ እኔ ለመናገር አልችልም፣ መናገርም የምናገርበትም አፍ የለኝም፣ ስልክ ላይ ያለውትን ትዕግስቶችና ያሉትን ፎቶዎች አጥፋልኝ እያለችው ትገኛለች። ታስልኬ ላይ ባጠፋው ታሚሮ ላይ ይጠፋል ብለሽ ታስቢያለሽ ወይ እያለ እንግዲህ ሀሰንም በፊትን እያለት ነው ማለት ነው። ይህን ያክል የልቧ ካውያዋን የሚያስጠላና እንትን የሚያደርግ ምን አይነት ነገር ተፈጥሮ ነው? ምን አይነት ነገሮች ቢሆኑ ነው? እኛ የምናውቀው ሀሰንና ሀይሚዬ ጥድት ያለው ወንድማማች ናቸው፣ አሁንም ናቸው። ግን የሀሰንን ፎቶም እየተከረባበተ ይገኛል ማለት ነው። እንግዲህ ወደ ነፈሰንበት አንንፈስ ማለት ነው። የሰው ልጅ እኮን በሀቅ እንቁም ማለት ነው። እና ሀይሚዬ የጨረቃዋዬ ደግሞ የልብሽን ካውያ መቼም ቢሆን መቼም ቢሆን አታጭውም። ያንቺና ያንቺ ነገር ነው። የማይፈታ ነገር ምንም ነገር የለም። የማይስተካከል ነገር ምንም ነገር የለም። በህይወት ደግሞ ፈተና የበዛበት ነገር እንደ ማር ይጣፍጣል ማለት ነው። ፈተናዎች በህይወታችን አስፈላጊዎች ናቸው ማለት ነው። ምክንያቱም ትዕግስተኛ ትሆን ያለሽ የመጣብሽን ነገሮች ትቋቋሚያለሽ፣ እንድትቋቋሚ ትዕግስተኛ እንድትሆኒ ያደርጋል ማለት ነው። ማንኛችም በህይወታችን የሆነ ነገር ቢፈጠር ለበጎ ነው ብለን ያንን ነገሮች መቀበል ግዴታ ይለናል ማለት ነው። እና ሀይሚዬና ሀሰን ደግሞ ይሄን ያክል ምን አይነት ነገር ቢፈጠር፣ ምን አይነት ነገር ስልኩ ላይ እንዲያለ ግራ ያስገባናል ሁላችንም ማለት ነው። እንግዲህ ቀጥሉበት፣ ግፉበት ነው የምንለው ማለት ነው። እንግዲህ የሀሰንና የጨረቃዋ የጦርነት ተጀምሯል ማለት ነው። ግፉበት ግፉበትና መጨረሻውን ያሳምረው ማለት ነው። እንግዲህ ጨረቃዋዬ እንግዲህ ወንድሟን ሀሰንን እየፈተነች ትገኛለች ማለት ነው። ያው prank ነው እንትን እያለች ትገኛለች። እኛ prank ነው ብለን ነው እንትን የምንለው። ይስሩ፣ ይቀጥሉበት፣ ግፉበት። የሀሰንን 100,000 አስገቡት። ትንሽ ነው የቀረው ማለት ነው። ሀሰንንም ወደ 100,000 ግፉት ማለት ነው። ሀይሚዬን ደግሞ ወደ 200,000 ግፏት ማለት ነው። ግፉበት ነው የምንለው ማለት ነው እንጂ ይሄን ያክል ሀይሚዬና ብሩኬን የሚያለያይ ምን አይነት ነገር በወንድምና በእህት ምን አይነት ነገር ይፈጸማል? ምንም። እሱም ሀሰንም የሚወዳት የሚያከብራት ለእሷ ለየት ያለ ያለው ቦታ እህቱ ናት። ሀይሚዬም እንደዛው የተለየ ቦታ አላት ማለት ነው። ለሀሰን ማለት ነው። ለወንድሞች የተለየ ቦታ አላት ማለት ነው። እና ጨረቃዬ የልብሽን ካውየማ መቼም አታጭውም፣ ልታጭም አትችይም ማለት ነው። ምክንያቱም አይደለም ይሄን ነገር ብዙ ነገር አሳልፋችሁ፣ ብዙ ነገሮች ውጣ ውረዶች አሳልፋችሁ ያ ነገርም ራሱ አላለያያችሁም አይደለም ይሄ የሚፈታ ነገር ማለት ነው። ይሄም ነገር ይፈታል። የማይፈታ ነገር የለም፣ የማይስተካከል ነገር የለም። እንግና ሀሰን ራሱ እባክህ የምትወደኝ ተሆነ፣ ለእኔ እህቴ ብለህ የምታስብልኝ ተሆነ፣ የኔ ህይወት የኔ ማንነት የሚያሳስብህ ተሆነ ተስልክህ ላይ ያለሁትን ነገሮች አጥፋልኝ እባክህ ልለምንህ ብላለች። ያንን ነገር እማታጠፋልኝ ተሆነ ታሁን በላይ ማየትም አልፈልግም፣ እንዲያይህም ቀርቶ እንዲሰማም አልፈልግም እስተምትል ድረስ ትታው ያለች ጨረቃዋዬ ማለት ነው። እኔ ነገሩ ግራ ነው ያስገባኝ ወዴት እየሄደ እንደሆነ ማለት ነው። ሀሰን ደግሞ እንግዲህ ተረዲያት እስቲ፣ ተሰው ልጅ ተብረት ዝገትና ተሰው ልጅ ስሳት አይጠፋምና ተረዲያት። ያው ሀይሚዬ ያላሰበችው ነገር ፈጽማ ወይም አርጋው ተሆነ ነገሩ አታደርገውም ሀይሚዬ ማለት ነው። ተረዲያት እሺ፣ አስደስታት እሺ ብለህ ያለችህን አድርግላት ማለት ነው። ጨረቃዬ እንግዲህ የልቤን ካውያት አሁን በላይም ለማየትም ያሳፈራል፣ እንዲያየውም አልፈልግም። ምክንያቱም በጣም አሳፋሪ ሰው ነኝ እኔ ለሱ የምገባ ሰው አይደለሁም እስከምትል ድረስ ልቧ እስከሚሰበር ድረስ ነው የደረሰችው። እና ሀይሚዬ ሲጀመር በህይወታችሁ ትትኖሩ ሶስተኛ ሰዎች አስፈላጊ አይደሉም። ተጣልታችሁም ቢሆን ምናምን ሶስተኛ ሰው በህይወታችሁ አታስገቡ። ምክንያቱም ሶስተኛ ሰው በህይወታችን ማንኛችንም ሰው በህይወታችን ሶስተኛ ሰው ተገባን መጫወቻ እንሆናለን። ልክ እንደ አብርሽና እንደ ሩታ ማለት ነው። አሁን የአብርሽና የሩታ ህይወታቸውን ለሰው ሰጥተው ነው ዛሬ ምስቅልቅሉ ወጥቶ ዛሬ እንደፈለጉ አብርሽን የሚረግጡት፣ እንደፈለጉ ሩታንና ፍቅርን አለያይተው አንድ ያደረጉት ማለት ነው። እና በህይወታችን የምንፈልገው ብንጣላ ብንጋጭ ራሱ ራሳችን መፍታት እንችላለን። የማንፈታው ቀስ ነገሮች የሉም፣ ይፈታሉ። እንግዲህ አይታችኋል የአብርሽና የሩታ ፍቅር እንደዛ እንደዛ የሚጣፍጠው፣ እንደዛ ማንም እንደሚቀናባቸው፣ ማንም እንደሚያስቀኑ ሁሉ ዛሬ ትርስምስ ወጥቶ እንደውምማ አብርሽ እየተደበደበ ይገኛል ማለት ነው። ውስጧ እባብ ባለው ሴትዮ እያስደበደበችው፣ አንቺው ታመጪው አንቺው ታረጪው የሚባል ተረት አለና እሱ ባመጣው ነገሮችን ይፈታልኛል፣ ነገሮችን ያስተካክልልኛል፣ ሩታን ያሳየኛል ብሎ ባመጣው ፖሊስ ራሱ ተደብድቧል ማለት ነው። ራሱ እንግዲህ አሁንም የአብርሽ ፊት ተመችቷቸዋል መሰለኝ እየጠበጠቡት ይገኛል ማለት ነው። ትምህርት ነው። ምክንያቱም ለበጎ ነው፣ ለትዕግስት ነው። ሁሉም ነገር በትዕግስት ነው የሚሆነው። ትዕግስት ካለ ሁሉም ነገር ያልፋል ማለት ነው። እንግዲህ ጨረቃዋ እዬ ማለት ነው። ጨረቃዋዬ ሁሉም ነገር ያልፋል። ግን በህይወታችሁ ብትኖሩ፣ ብትጋጩ፣ የሆነ ነገር ብትኖሩ ራሱ በህይወታችሁ ሶስተኛ ሰው አስፈላጊ አይደለም። ምክንያቱም ወዳጅ መስሎ ይቀብራችኋል። ህይወታችሁን፣ ፍቅራችሁን እንደማር የሚጣፍጠውን ፍቅራችሁን ያሳጣችኋል ማለት ነው። ማንኛችንም ቢሆን ማለት ነው። ሁሉም የራሱ ቦታና የራሱ መንገድ ያለው። ጓደኛችንን ብትወዱ የራሷ ቦታ አለው። በህይወታችንም ራሱ ትዳር ቀላል አይደለም።
እና ፍቅር ቀላል አይደለም። ግን እሳ ወዳጄ ነው ብለን ጓደኛ ነው ብለን አሳልፈን ህይወታችንን አሳልፈን ታሰጠን ቅብር ነው የሚያደርገን ማለት ነው። እየፈለፈለ ነው እንደ እባብ እያወጣ ህይወታችንን ገደል የምንከተው ማለት ነው። እና ሩታዬ ሶስተኛ ሰው በህይወትሽ ብትጋጭ ራሱ አታስገቢ፣ ማስገባትም የለብሽም ማለት ነው። ሀይሚዬ ቆንጆት ማለት ነው የኔ ቆንጆ እና አይዞሽ የልብ ካውያሽን መቼም አታውቂውም። አንድ ያንቺና ያንቺ ብቻ ነው ብሩኬ ማለት ነው። መለያየታችን አይቀርም። መቼም አትለያዩ፣ መቼም ቀን ልትለያዩ ቀርቶ ለአንድ ቀን ተለያይታችሁ ራሱ አትውሉም ማለት ነው። አይደለም ለመለያየት መለያየት እኮ ቀላል አይደለም። ሀይሚዬ አንቺ እኮ ጀግና ነሽ፣ ጀግና ሴት ነሽ። ህይወትሽን የምታስተካክይ ሁሉን ነገር በእንትን የምትመሪ የምታስተካክይ ጀግና ሴት ነሽ። ስለዚህ አይዞሽ ብሩኬ ያንቺ ብቻ ነው፣ አታጨውም። ተናገርሽም አልተናገርሽም አታጨውም። የሚፈታ ነገሮች ተሆኑ በዛው በውስጥ ፍቱት። ውስጥ የሚፈታ ነገሮች ተሆኑ የማይፈታ ምንም ነገር የለም። የሚፈታ ነገሮች ተሆኑ በዛው በውስጥ ጨርሳችሁ በውስጥ ጨርሱና ህይወታችሁን አስተካክሉ፣ ፍቅራችሁን አስተካክሉ። ደግሞ የልብሽ ጨረቃ ጨረቃዬ ሀይሚዬ ማለት ነው። ብሩኬን አንጭልን፣ ብሩኬን ናፍቆናል። ስንት ጊዜ ታየ ነው። ብሩኬን ናፍቆናል፣ ወንድማችን ናፍቆናል። ነገሩ ዛሬ ይመጣሉ። ዛሬ በጉጉት እንጠብቃለን። ሸዋ ብትን ብለው ተልቧ ካውያ ጋር እንደምመጣለን ተስፋ አለን ማለት ነው። እና ማንም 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 የሆነ በህይወታችሁ ሶስተኛ ሰዎች አስፈላጊ አይደሉም። የምሬን ነው። በህይወታችሁ ሶስተኛ ሰው ታስገባችሁ ህይወታችሁ፣ ትዳራችሁ፣ ፍቅራችሁ ገደል እንደገባ ባይገባ ራሱ እንደገባ ቆጠሩት። አስፈላጊ አይደለም። መስላ ወዲያጅ መስሎ ነው እየቀበረን ህይወታችንን እያመነቃቀለ የሚገኘው ማለት ነው። እና ሀይሚዬ አይዞሽ፣ ሁሉም ነገር ለበጎ ነው። ሁሉም ነገር ይስተካከላል። የማይስተካከል ነገር የለም። አጣዋለሁኝ አሁን በላይ በቃ አጥቼዋለሁ ብለሽ ተስፋ አትቁረጭ። መቼም አታጭውም። ያን ፈተና ብዙ ፈተናዎች አሳልፈሽ የለ አሁንም በቃ ያረግሽው ነገር በቃ የሰው ልጅ ነሽ። የሰው ልጅ ሊሆነ ይሳሳታል። ተሳሳት የማይሳሳት ሰው የለም። ግን አንቺ ጀግና ነሽ። ያው እንግዲህ ያው እኔ ታስበው ታስበው ማለት ነው ሀሰንን እየፈተነችው ትገኛለች። ይሄ ታማኝ ወንድሜ ነው ወይስ አይደለም? ለእኛ ምን አይነት ቦታ አለው? ለእኛ ምን አይነት የእኛ መለያየት ነው የሚያሳስበው ወይስ የእኛ አንድነት ነው የሚያሳስበው የሚል ሀሳብ አንጥታ ይመስለኛል እንጂ የሆነ ነገሮች እንዲህ ትግስቶች ልካ ፎቶዎች እንደዚህ እንደዚህ ልካ የሚመስለኝ አይደለም ማለት ነው። እና ሀሰን ደግሞ ቅመምየውን ረጋ አርገህ ያዛት ማለት ነው። ይህን ያክል ተስልኩ ቢጠፋ ታሚሮ ይጠፋል ወይ? ታሚሮ የሚጠፋ እኮ ነገር አይደለም። ምን አስበሽ ነው ሀይሚዬ እስከሚል ድረስ እያስጨናነቃት ይገኛል ማለት ነው። እና ሀሰን ወንድማችን ደግሞ እንትን በላት ማለት ነው። እና ሀይባይቦችዬ ይህን ይመስላል። ሁላችሁም ለቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ። በዓለም ዳርቻ የምትኖሩ ውድ የአገሬ ልጆች ለአላህ ሱብሃነሁ ወተዓላ ብዬ ውድድ ክብር አረጋችኋለሁኝ። ቅመሟዬ ሀይሚዬ መቼም ቢሆን የልብሽ ካውያሽን አታጨውም። መቼም መቼም ቢሆን ማለት ነው። ምና እንግዲህ ሜሪም ራሱ እንግዲህ አብርሽን እየረገጠችው አብርሽን አሳስራለሁ እየረገጠችው ትገኛለች ማለት ነው። በጣም ማለት ነው። አብርሽም እንግዲህ እየተደበደበ እየተረገጠ ይገኛል። አብርሽ እንግዲህ ቻለው፣ ምንም ማድረግ አይቻልም። እና ሰላም ሆኖልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም የእርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ።
አሐዱን